ሰላም ሰላም ሰላም፣ ውድ የአስቴር YouTube ተከታታዮቼ እንዴት ናችሁ? እንዴት አደራችሁ? እንዴት ቆያችሁ? አዳርሱ እንዴት ነበረ? እኔስ ደህና ነኝ። ዛሬስ ምን ይዘሽ መጣሽ በጠዋቱ ማለታችሁ ስለማይቀር ዛሬ ይዤላችሁ የመጣሁት እኔ ብዙ ልጆችን እያየሁ ነው። ሌሎቹ ተጨንቃችሁ ታለቅሳላችሁ፣ ሌሎቹ ትሰደባላችሁ፣ ሌሎቹ ልጅቷ ላይ X ታደርጋላችሁ። አላስቻለኝም። ለዛ ነው የመጣሁት። ሀይሚ እናንተ አንዳንድ ጊዜ በነፈስበት ለምን ትነፈሳላችሁ? በቃ የቆመችበት እዛ ጋር ትቆሙ። እውነቴን እኮ ነው። እኔ ግልብጥ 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 የምሉ ሰው አይመቸኝም። እና ይሄ ስራ ነው። አራት ነጥብ። ይሄ ስራ ነው። የሆነ ነገር በቃ normal ነገር ልጆቹ ይዞ ሲመጡ like ኣችሁን እዩት፣ view ዎቹ እዩት። ምንም አይንቀሳቀስም። ግን እንደዚህ ነገር ሲሆን በቃ ይሰራል። ስራ ስለሆነ ይስሩ። እናንተ ሁሌ ሞኝ ትሆናላችሁ እንዴ? ይሄ ስራ ነው። አንደኛ ነገር ደግሞ ሀይሚ ጎበዝ ናት። ጎበዝ ጠንካራ ሴት ናት። ከሁሉም ሴት ከቤተሰቦችም ተለይታ ራሷን እየቻለች እየተማረች ነው እና ካለ ብሩኬ ፍቅረኛ እንደሌለች ታውቃላችሁ። ምንም 100% ወደኋላ ተመልሳችሁ የሀይሚና የብሩኬን ቪዲዮ እዩት። ሀይሚ ፈተና ልትፈትን ነው ብሩኬ እንደው ድብና አድርጋ ነው ፈተናውን መፈተኗን እሷን ደስ ነው አለ። በቃ ሴት ማለት እንደዚህ ነው። እናንተ አንዳንድ ሴቶች ዝም ብላችሁ ወንድ ወደደኝ ብላችሁ ልጥፍ አትበሉ። እውነቴን ነው። በእርግጥ ብሩኬ ይወዳታል ይወዳታል። ግን ትላንትና ራሱ ሀይሚ ምን እንዳለች ታውቃላችሁ? ቃልሽን አጠፋሽው ስለ ቃሌ ለማጥፋት ይቅርታ፣ ቃሌስ ምን አጠፋሁት? ምን ቤት ምን ቦት የት ላይ ነኝ እኔ የሰነፍ ስፍናዬ አለችና ብሩኬም ደግሞ በውስጥ የተነጋገሩዋለሁ ከዚህ በፊት ታውቋላችሁ የእነሱ ቪዲዮ ራሱ ማለት ነው። እና ብሩኬና ሀይሚ ዛሬም ነገም አይለያዩ ፍቅረኛሞች ናቸው። Prank እየሰሩ ነው። አንደኛ ነገር ደግሞ በዛው ልብስ ይሄው ወንድሞቿ ጋር ሄዳ ነው ቪዲዮ ራሱ የለቀቀችው። ሁለተኛ ነገር ደግሞ story ላይ እንዴት ነው ብሩኬ ሄዶ ነበር አይደለ? እንዴት ነው እንደዛ የተነሱት? እንዴት ነው እንደዛ ተነስቶ profile ላይ ያደረጉት? Prank እየተሰራ ነው። ተሰራ ስራ ነው። እናንተ እኔ እኮ የምትሳድቡ አንዳንዶች ሰዎች YouTuber ኦች ሆናችሁ ራሱ ግልብጥብጥብጥ የሚያደርጋችሁ አታውቁም እንዴ? YouTuber አይደል እንዴ? YouTuber በቃ ስራ ነው አለቀ። እና ትስራ እንዶ ደስ ነው አደረገችኝ ሀይሚ ዛሬ እንደውም ሲያስበው ሲያስበው እግዚአብሔር እኔ ራሴ እንደዚህ ቢፈትኖ ነው አልኩት። በቃ ወንድ አንዳንድ ጊዜ እኛን የምንፈልገው የውስጣችን አዋጥቶ አይናገርም ነው። በቃ ከላይ ከላይ እኛ እንደፈለግን አይሆንልንም። አንደኛ ነገር ደግሞ በደንብ ድብና አድርጋችሁ መፈተን አለበት፣ በደንብ ማለት ነው። የለንም ፍቅረኛ የለንም ምናምን እያሉ ከኋላ ምን እንደሚመጣ በኋላ ስለማይታወቅ፣ ስለዚህ ሀይሚዬ ጎበዝ ናት። ደግሞ ጉፋንም አይደለም በአንድ ቀን ትናንትና ትምህርት ቤት ሄዳ ምንም የማታውቀው ወንድ ፍቅር ያዘኝ አትልም አትልም፣ አራት ነጥብ ማለት ነው። እና እሷ የፈለገችው ለስራና ብሩኬን ለመፈተን ነው። እና ስለዚህ እናንተ ደግሞ አትሳደቧት። በቃ ጎበዝ ናት። ይሄንን ራሱ አስባ እንደዚህ በቃ እኔ ቢሆን ሳቄ ነው የሚመጣ። በቃ እኔ እንጃ በጣም ጎበዝ ናት፣ ኃይለኛ ናት ሀይሚማ። እና ሁሌ መሳቅ የለም እንዴ! ሁሌ በ prank ትመጣላችሁ እንዴ? ሁሌ በቃ በመሳቅ ጫቷን ይዛ ምናምን ፈታ እንዲያደርጋችሁ ፈልጋችሁ ነው እንዴ? አንዳንዴም እኮ አለ እንዴ! ምን ሆናችሁ ነው? ስራ እኮ ነው በቃ አለቀ። እና አትሳደቡ። ሀይሚ ብሩኬ፣ ብሩኬ የሀይሚ ናት፣ ሀይሚ የብሩኬ ናት። አለቀ። አራት ነጥብ ነው። እና እኔ ሌላ ብዙ ልጆች ስለምትሳደቡ ስላየውባችሁ፣ አንዳንዶቹ ደግሞ እነሱ ሁለቱ አይመጣጠኑም ምናምን ትላላችሁ። እናንተ ስላላችሁ እኮ አይደለም፣ እኛ ስላለን እኮ አይደለም። እግዚአብሔር ያለ ነው ሁሉም ነገር የሚሆነው። እነዚህ ሁለት ልጆች እግዚአብሔር ካጣመደ በቃ ማንም ሰው ቢጣጣ ታልባ ብጫጫ በአንድ መቆጫ አይደለም የሚባለው። ስለዚህ ምንም ሰው ብጫጫ ምንም በነገር ብታደርጉ ልታለያዩ አትችሉም። በቃ እግዚአብሔር የፈጠረ ማለት ያገናኘው ነገር ሰው ምንም ማድረግ አልችልም ማለት ነው። እና ሀይሚ የማይሆን ነገር ራሱ ይዛ አትመጣም።
ለብሩኬ ምን ያህል እንዳላት ታውቋላችሁ ቦታና እንደዚህ ራሱ ድፍረት ኖራት ፍቅር ይዞኛል በቃ መፍቀሬ ስህተት ነው አላለችም። እንዲሁም እሷ የፈተነችው ያለችው ብሩኬን ነው። በቃ ወይ መናገር ስለፈራች ወይ ደግሞ በደንብ እሱን ድብና አድርጋ ለመፈተን ነው። በቃ እኔ ደጋግሜ የምነግራችሁ ይሄ ነው። እና ሀይሚዬ የኔ ቆንጆ፣ የኔ ማር፣ የኔ እንቆ እውነቴን ነው ጠንካራ ሴት ናት እንዴ! ብዙ ነገር እየሆነች እንኳን ሀይሚን ተውትና የ90 ዓመት አሮጊቷ፣ የ90 ዓመት አሮጊቷ ራሱ እዛ ጋ ቁጭ ብላ እየፈተፈተች አይደል እንዴ? ማታ ማታ አረቄ ጠጥታ ገብታ ልጅቷ እዚህ ያልተወለደችም ልጅቷ ከሌላ ሀገር ናት። አንዴ ጥሩ ናት ትላለች፣ አንዴ የምታወራ እንኳን አታውቅም እኮ እሷ ሴትዮዋ ማለት ነው። እና በሀይሚ ምን ነው ገረማቸው? እቺ የፈለገች ነገር ብታደርገው ጊዜዋ ናት። እንደው ምንም የፈለገች ትስራ፣ እውነቴ ነው ትስራ፣ አለቀ። አራት ነጥብ። አትንጣጡት። በቃ እንዲህ ነው ልብ። በቃ ወንድ እንደዚህ ጥንክር አድርገሽ ስትፈተኔ ነው ጥሩ የሚሆነው። እና በሀይሚ አትገረሙት። እዛ ጋር ሄዳ ራሱ የ80 የ90 ዓመቷ አሮጊቷ ማታ ማታ ገብታ እየተፈተፈተች ትገኛለች። ስለዟ በሀይሚ ደግሞ አይግርማችሁ፣ አይገርማችሁ። ሀይሚ የኔ ማር እንደው ደግመሽ እንደው ስልኳ ራሱ ቢኖረኝ ዛሬ ማለት ነው ደግመሽ ይሄን prank እንደው ጠንከር አድርጊ ነበረ ምላት። እና በቃ ይሄ ነው። Like፣ share፣ subscribe አድርጉ። ሀይሚ የምትወዱት የምታከብሩ ቤተሰቦች ውዶች like፣ share፣ subscribe አድርጉኝ። ሀገራችን ኢትዮጵያ ሰላም ያደርግልኝ። ሰላም ላይ ብዛችን አንድነት ፍቅር ይስጠን። ወዳችኋለሁ። I love you.